ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። በጀነራል ወዲ አንጥሩ የሚመራው ሐራ መሬት ከፌዴራል መንግስት ጎን እቆማለሁ ብለዋል። ይህ ኃይል ከፌዴራል መንግስት ጎን በምን አይነት ሁኔታ እንደሚቆም የገለጸበትን መንገድ በዜናችን ትሰማላችሁ። በባህር ዳር ከተማ የታሰረው ዶክተር ዛሬም ድረስ በአስቸኳይ እንዲፈታ ጥሪ እየቀረበ ይገኛል። ሂዩማን ራይትስ ዎች ዛሬ ለኢትዮጵያ መንግስት ያቀረበውን አዲስ ጥሪ የምናጋራችሁ ይሆናል። ከችሎት ቀሩ የተባሉት የታዬ ደንደአ ሶስቱ ምስክሮች ጉዳይ ማስፈራሪያ እየደረሰባቸው ነው ሲሉ ራሳቸው ተከሳሹ ታዬ ደንደአ ይፋ ያደረጉትን አቤቱታም በምሽቱ ዜናችን እንመለከተዋለን። እንደዚሁም የትግራይ የወርቅ ቅርምት ሌላ ታሪክ ውስጥ ገብቷል። በአክሱም ከተማ ተገኘ የተባለው አደገኛ ኬሚካል ጉዳይ ትኩረታችን ነው። ሌሎች ወቅታዊ ጉዳዮች በዜናችን ይዳሰሳሉ። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። በባህር ዳር ከተማ የታሰረው ዶክተር ዛሬም ድረስ በአስቸኳይ እንዲፈታ ጥሪ እየቀረበ ነው። የጤና ባለሙያዎች በአገር አቀፍ ደረጃ ካደረጉት የስራ ማቆም አድማ ጋር በተያያዘ በባህር ዳር ከተማ በእስር ላይ የሚገኙት ዶክተር ዳንኤል ፈንታነህ በአስቸኳይ እንዲለቀቁ ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ጠይቋል። ዶክተር ዳንኤል በቅርቡ የተሻለ ስራ ሁኔታን፣ በቂ ደሞዝና ለሐኪሞች ደህንነት ጥበቃና ከለላ እንዲሰጥ በመጠየቅ በመላ ኢትዮጵያ በጤና ባለሙያዎች ሲደረግ በነበረው እንቅስቃሴ ላይ ንቁ ተሳታፊ እንደነበረ ድርጅቱ በትናንትናው ዕለት ባወጣው መግለጫ አስታውሷል። የባህር ዳር ዩኒቨርሲቲ የመጨረሻ ዓመት የማህፀንና የጽንስ specialty resident ዶክተር ዳንኤል በአማራ ክልል መዲና ባህር ዳር ከተማ ሰኔ 18 ቀን በቁጥጥር ስር መዋላቸውን ያስታወቀው መግለጫው የክልሉ ፖሊስ የእጅ ስልካቸውንና ላፕቶፓቸውን መውሰዱንም አመላክተዋል። ሂዩማን ራይትስ ዎች ዶክተር ዳንኤል አርብ ሰኔ 20 ቀን 2017 ፍርድ ቤት ቀርበው የስራ ማቆም አድማ አነሳስተዋል፣ አስተባብረዋል፣ እንደዚሁም በሰው ሕይወት ላይ ጉዳት እንዲደርስ አድርጓል በሚል ፖሊስ ክስ እንዳቀረበባቸው ነው የገለጸው። በሌላ ቀጠሮ ለሁለተኛ ጊዜ ሐሙስ ሰኔ 26 ቀን 2017 ፍርድ ቤት መቅረባቸውን የገለጸው የመብት ተሟጋች ድርጅቱ መግለጫ ፍርድ ቤቱ ፖሊስ ክሱን የሚያጠናክርበትን ማስረጃ እንዲያቀርብ ተጨማሪ 5 ቀናት እንደፈቀደለትም ነው የገለጸው። መግለጫው አክሎም ዶክተር ዳንኤል በዚህ ሰዓት ባህር ዳር ከተማ በሚገኘው ሰባታሚት ማረሚያ ታስሮ እንደሚገኝ ጠቅሰው የተሻለ የስራ ሁኔታና ክፍያ እንዲኖረው በሰላማዊ መንገድ ጥሪ በማቅረቡ ብቻ መታሰር የለበትም፣ ፖሊስ በአስቸኳይ ሊለቅ ይገባል ሲልም ነው የጠየቀው። የኢትዮጵያ መንግስት እንደ ዶክተር ዳንኤል ከመሳሰሉ ቅሬታዎቻቸውን በሰላማዊ መንገድ ከሚያቀርቡ የሕክምና ባለሙያዎች ጋር መነጋገር አለበት ያለው ሂውማን ራይትስ ዎች አሁን ያለው አካሄድ ግን ኢትዮጵያ ለመናገርና ሀሳብን ለመግለጽ እጅግ በጣም አስቸጋሪ ከሆኑ ቦታዎች መካከል አንዷ ኢትዮጵያ ስለመሆኑ ያረጋግጣል ባይ ነው። ዶክተር ዳንኤል ከመታሰሩ 4 ቀን በፊት ጠቅላይ ሚኒስትር አብይ አህመድ በአዲስ አበባ ከጥቂት የጤና ባለሙያዎች ጋር ተገናኝተው እንደነበረ ያስታወሰው መግለጫ ጠቅላይ ሚኒስትሩ በወቅቱ የጤና ባለሙያው ያነሳው ጥያቄ ተገቢ ስለመሆኑ አምነው የተቀበለ ቢሆንም ጥያቄውን ነጩን ጋውን ወደ ፖለቲካ መሳሪያ የለወጡ የፖለቲካ ትርፍ ጠባቂዎች ተቆጣጥረውታል ሲሉ መናገራቸውን መግለጫው አስታውሷል። የጤና ማህበራትና የንቅናቄ አስተባባሪዎች ላይ የሚካሄደው አፈናና እንግልት ገና አላበቃም ያለው ሂውማን ራይትስ ዎች የኢትዮጵያ መንግስት በሰኔ ወር መጀመሪያ ላይ የጤና ባለሙያዎችን ጥያቄ በይፋ የሚደግፈውን የኢትዮጵያ ጤና ባለሙያዎች ማህበር ማገዱን ነው ያስታወሰው። የሰዓቱ ዜናችን ቀጥሏል። በቅጽል ስማቸው ወዲ አንጥሩ ወይንም ጀነራል ገብረ እግዚአብሔር በየነ የሚመራው ሐራ መሬት ከፌዴራል መንግስት ጎን እቆማለሁ ሲል አቋሙን ግልጽ አድርጓል። የነጻ መሬት አዛዦች ይህን ያሉት ህወሓት ከኤርትራ መንግስት ወይንም ከሻዕቢያ ጋር ጥምረት በመፍጠር ኢትዮጵያ ላይ ወረራ ከፈጸመ የሚል ቅድመ ሁኔታ በማስቀመጥ ነው። ራሳቸውን የትግራይ ሰላማዊ ኃይል ወይንም ነጻ መሬት ብለው የሚጠሩት እነዚህ ታጣቂዎች ከሰሞኑ አዲስ አበባ ከተማ ገብተው ሰጡት በተባለ ቃለ ምልልስ ላይ ነው የቀድሞ አለቆቻቸው የህወሓት ጦር አዛዦች ከሻዕቢያ ጋር በመደበኛነት ይገናኙ እንደነበረ ለወራት ባደረጉት ክትትል እናውቀዋለን ሲሉ የገለጹት። በትግራይ ህዝብ ላይ መጠነ ሰፊ በደል ከፈጸመው የሻዕቢያ ጋር የሚደረገው መርህ አልባ ወዳጅነት አስከፍቶንም ወደ ሐራ መሬት ወይንም በአፋር ክልል ከተደራጀው የነጻ መሬት ኃይል ጋር ለመቀላቀል ተገደናል ባይ ናቸው። የነጻ መሬት አዛዦችን ወክለው ሀሳብ የሰጡት ሻለቃ ኢዮብ ሙሉወርቅ አክለውም በዚህ ሰዓት ከኤርትራ መንግስት ጋር ጥምረት ከፈጠሩ በኋላ ዳግም ጦርነት ሊቀሰቀሱ የተዘጋጁ ነው በማለት የህወሓት ኃይሎችን የከሰሱ ሲሆን እነዚህ ጀነራሎች ይህን ካደረጉ እኛ ከፌዴራል መንግስት ጎን እንቆማለን ሲሉ ነው ያረጋገጡት። እኛም ሆነን የትግራይ ህዝብ አሁንም ድረስ ኢትዮጵያ የመሆናችን መዘንጋት የለበትም በማለት ኤርትራ ወረራ ከፈጸመች ውግንናችን ከኢትዮጵያ መንግስት ጋር ነው ሲሉም ተደምጠዋል። ኢትዮጵያን ህወሓት ሲመራት ትግራይ የኢትዮጵያ ክልል ትሆናለች፣ ካልመራት ደግሞ ሀገረ ትግራይ ነች የሚለውን ሀሳብ አንቀበልም ያሉት አዛዦቹ እኛ በኢትዮጵያ ውስጥ የምንገኝ አንድ ክልልና ህዝብ ነን ሲሉም ገልጸውታል። ሻለቃ ኢዮብ አክለውም በዚህ መነሻ እኛ ከኢትዮጵያ ጋር ካልቆምን ከየትኛው ወገን ልንሆን እንችላለን ባይ ናቸው። ይህ የህወሓት ውሸት ማለቂያ የለውም በማለትም እኛ ንጹሐን ኢትዮጵያ ነን ሲሉም ነው የገለጹት። ከዚህ ባለፈ ሰራዊቱን እያደራጁ የሚገኙት 12 ጀነራል መኮንኖች እንዳሏቸው የተናገሩ ሲሆን ከነዚህ መካከል ለጊዜው እያደራጁ የሚገኙት ጀነራል ገብረ እግዚአብሔር በየነ ወይንም ወዲ አንጥሩ የሚባሉት መኮንን ሲሆኑ ሌሎች ግን ማንነታቸውን ከመግለጽ ተቆጥበዋል ባይ ናቸው። በብዙዎች ዘንድ ስማቸው እየተነሳ የሚገኘው ጀነራል ጻድቃን ግን የሐራ መሬትን ኃይል አልተቀላቀሉም ሲሉ አስተባብለዋል። የነጻ መሬት አዛዦች በትግራይ የእርስ በርስ ጦርነት ባሰጋበት በዚህ ወቅት ለምን አዲስ አበባ ገቡ የሚለው በብዙዎች ዘንድም አነጋጋሪ ሆኖ ቀጥሏል። በዚህ ሰዓት ሙሉ በሙሉ አፋር ክልል ለቀው የትግራይ ክልል ግዛት ውስጥ እንደሚገኙ የተናገሩት ሻለቃ ኢዮብ የህወሓቱ ጦር አዛዥ ዮሐንስ መዲድ እኛ ከነሱ ጋር እንድንሰራ አሊያም ደግሞ ትግራይ መልሰን ለቀን እንድንወጣ ጥያቄ አቅርበውልን ነበረ። እኛ ግን እነሱ ትግራይን እየገዙ መቀጠል አይችሉም፣ ከክልላችንም ለቀን የመውጣት ፍላጎት የለንም ስንል መልስ ሰጥተናል ባይ ናቸው።
የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ሶስት የመከላከያ ምስክሮቻቸው በችሎት አለመቅረባቸው ተሰምተዋል። በትናንትናው ዕለት የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና የህገ መንግስታዊ ጉዳዮች ችሎት የቀረቡ ሲሆን ሶስት የመከላከያ ምስክሮቻቸው ግን አሁንም በችሎት አልተገኙም ተብሏል። ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንደዚሁም የጦር መሳሪያ ህጉን በመተላለፍ ተደራራቢ ወንጀሎች ተከሰው በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ እንደሚገኙ ነው የተሰማው። በመሆኑም በትናንትናው ዕለት የጦር መሳሪያ ህጉን በመተላለፍ በተጠረጠሩበት ወንጀል አይነት ቀሪ ሶስት የተከላካይ ምስክሮች እንዲቀርቡ ተቀጥሮ የነበረ ሲሆን ምስክሮቹ በችሎት እንዳልቀረቡ ለማወቅ ተችሏል። ተከሳሹ አቶ ታዬ ደንደአ ከዚህ በፊት አምስት የተከላካይ ምስክሮች ያቀረቡ መሆኑ ይታወቃል። በዚህ ህዳር 9 ቀን 2017 በዋለው ችሎት ሁለቱ ማለትም የፖሊስ ኮሚሽነር መላኩ ፈንታና አምባሳደር ብናልፍ አንዱዓለም ለፍርድ ቤቱ በጽሁፍ የምስክርነት ቃላቸውን የሰጡ ስለመሆኑ በወቅቱ ተዘግቦ ነበረ። ይሁን እንጂ ቀሪዎቹ ሶስት የአገሪቱ ከፍተኛ ባለስልጣናት የመከላከያ ምስክሮች በትናንትናው ዕለትም ለሶስተኛ ጊዜ የመከላከያ ምስክርነታቸውን ለመስጠት በችሎቱ አለመገኘታቸው ነው የተሰማው። እንደዚሁም በዋስትና ተሰጥቶባቸው የነበሩና አቃቤ ሕግ ለጠቅላይ ፍርድ ቤት ይግባኝ በማለት ውድቅ የተደረጉ ክሶችን በተመለከተ በሁለቱ ክሶች ማለትም ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ በሚሉ ክሶች ደግሞ በትናንትናው ዕለት ሁለት የመከላከያ ምስክሮች ቃላቸውን የሰጡ ስለመሆኑ ተገልጿል። ስለሆነም ፍርድ ቤቱ የግራ ቀኙን መስቀለኛ ጥያቄ እንዲሳካ ካደረገ በኋላ መዝገቡን ተጨማሪ የመከላከያ ምስክር እንዲቀርብ ለሐምሌ 11 2017 ቀጠሮ ሰጥተዋል። ወደ ትግራይ ክልል እንመለስ። በትግራይ ክልል በህገወጥ መልኩ እየተከናወነ ነው የሚባለው የማዕድን ቅርምት ዛሬም ድረስ መቀጠሉ እየተሰማ ነው። የክልሉ መንግስት እንዳስታወቀው ከሆነ በአክሱም ከተማ አደገኛ የኬሚካል ክምችት ተገኝተዋል። ክምችቱ ወርቅ ለማውጣት ጥቅም ላይ ሊውል የነበረ ነው ተብሏል። በትግራይ ክልል የአክሱም ከተማ ፖሊስ አደገኛ ኬሚካል በመጠቀም ወርቅ ሲያጣሩ የተገኙ ተጠርጣሪዎችና የስራ ቦታቸውን በቁጥጥር ስር መዋሉ ነው የጠቆመው። የአክሱም ከተማ ፖሊስ አዛዥ መኮንን አሰፋ በከተማዋ ክንድያ ቀበሌ ሁለቱን ተጠርጣሪዎች አደገኛ ኬሚካል ተጠቅመው ድርጊቱን ሲፈጽሙ እጅ ከፍንጅ እንደያዛቸው አስታውቀዋል። ፖሊስ ከህብረተሰቡ የደረሰውን ጥቆማ ተከትሎ የፍርድ ቤት የመበርበሪያ ፈቃድ በማውጣት የተለያዩ የፍትህ አካላት፣ የአገር ሽማግሌዎችና የጤና ባለሙያዎች በመያዝም ፍተሻ ማካሄዱን አዛዡ አስታውቀዋል። የአክሱም ከተማ አቃቤ ሕግ ወይዘሮ ንግስት አብርሃ በህገወጥ ስራ ላይ የተሰማሩ ሰዎች በህግ እንዲጠየቁና በአጭር ጊዜ ጉዳያቸው ታይቶ ውሳኔ እንዲሰጥ ከሚመለከታቸው አካላት ጋር በትብብር እንደሚሰሩ አስታውቀዋል። አቶ ሙሉ ለገሰ የተባሉ የአክሱም ከተማ ነዋሪ የጸጥታ አካላት ያደረጉትን ርብርብ አድንቀው ተመሳሳይ ችግሮች ሲታዩ ህዝቡ ወደ ህግ የማቅረብ ስራውን እንዲያግዝ ጥሪ ማቅረባቸውን የትግራይ ቴሌቪዥን አስታውቀዋል። ኢትዮጵያ በወደብ ኪራይ ያወጣችው ገንዘብ ለበርካታ ሜጋ ፕሮጀክቶች ሊበቃ ይችል እንደነበረ አንድ ተመራማሪ ይፋ አድርገዋል። ኢትዮጵያ ባለፉት 36 ዓመታት ለጅቡቲ ወደብ ኪራይ የከፈለችው 72 ቢሊዮን ዶላር ስለመሆኑም ተመራማሪ አስታውቀዋል። የፖለቲካ ሳይንስ ተመራማሪው ሰለሞን ተፈራ እንደ ህዳሴ ግድብ ያሉ ከ12 በላይ ግድቦችን ለመገንባት በቂ ሊሆን የሚችለው 72 ቢሊዮን ብር ኢትዮጵያ ባለፉት 36 ዓመታት ለጅቡቲ የወደብ ኪራይ በሚል እንደከፈለች ነው የገለጹት። አቶ ሰለሞን እንደተናገሩት ኢትዮጵያ ከቀይ ባህር 30-40 ኪሎ ሜትር ብቻ የምትርቅ ቢሆንም ከ10,000 ኪሎ ሜትሮች ርቀው የሚገኙ እንደ አሜሪካ፣ ፈረንሳይና ብሪታንያ የመሳሰሉ ሀገራት በጅቡቲ ወታደራዊ ካምፕና የንግድ ማዕከላት ሲኖሯቸው ኢትዮጵያ ግን ተጠቃሚ አለመሆኗን አመላክተዋል። ቀይ ባህር ሶስት አህጉራትን የሚያገናኝ ስትራቴጂካዊ ቦታ መሆኑን ገልጸው የባህር በር አለመኖር ኢትዮጵያን ከግሎባል ንግድና ከሌሎች የባህር መስመሮች እንደሚገታት ያስረዱ ሲሆን ይህም የሀገሪቱን ደህንነት አደጋ ላይ የሚጥል ስለመሆኑ ነው የጠቆሙት። የሰዓቱ ዜናችን የመጨረሻ ክፍል ላይ ደርሰናል። በኬንያ በታሪካዊ የሳባሳባ ዕለት በተካሄደ የጸረ መንግስት ተቃውሞ ቢያንስ 10 ሰዎች ሲገደሉ በደርዘን የሚቆጠሩ ሰዎች መቁሰላቸው ተሰምተዋል። የኬንያ ፖሊስ በትናንትናው ዕለት በታሪካዊ የሳባሳባ ቀን የተካሄደውን የጸረ መንግስት ተቃውሞ ተከትሎ ከሰልፈኞች ጋር በተፈጠረ ግጭት በትንሹ 10 ሰዎች መሞታቸውን መንግስት የሚቆጣጠረው የኬንያ ብሔራዊ የሰብአዊ መብት ኮሚሽን አስታውቀዋል። ተቃዋሚዎቹ በፖሊስ ላይ እሳት በመለኮስና ድንጋይ በመወርወር ተቃውሟቸውን ያሰሙ ሲሆን ፖሊስ ባጸፋው በተቃዋሚዎቹ ላይ የተኩስና የአስለቃሽ ጭስ እሩምታ መክፈቱን የተነገረው። ተቃውሞውን ተከትሎ ከ500 በላይ የሚሆኑ ሰዎች መታሰራቸውን የሀገሪቱ ብሔራዊ የፖሊስ አገልግሎት NPS አስታውቋል። የአገልግሎቱ ቃል አቀባይ የሆኑት ሚካኤል ሙችሪ በሰልፎቹ ወቅት አንዳንድ ግለሰቦች ዘረፋና የፖሊስ መኮንኖች ላይ ጥቃት መሰንዘርን ጨምሮ የተለያዩ የወንጀል ድርጊቶችና ስርዓት አልበኝነት ላይ ተሳትፏል ሲሉ ነው የገለጹት። በጥቅሉ 567 ሰዎች መታሰራቸውን የተናገሩ ሲሆን ቃል አቀባዩ ተጨማሪ ዝርዝር መረጃ ከመስጠት ተቆጥበዋል። እያንዳንዱ ሪፖርት የተደረገ ክስተት ላይ ተጨማሪ ምርመራ እንደሚደረግበት በመጠቆም የጸረ መንግስት ተቃዋሚዎቹ ከ47 አውራጃዎች በ17 ውስጥ ሪፖርት መደረጉን የፍራንስ 24 ዘገባ ያሳያል። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።